ሊቃናተ ነድ ዘሰማያዊት ማይፈድ በእንተ በግዑ ዕቀብዋ ለዛቲ አጸድ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እንደምን ቆያችሁን? ውድ የሊቃናት ሚዲያ ቤተሰቦቻችን አሜን። የእግዚአብሔር ስሙ ከዘላለም እስከ ዘላለም የከበረ የተመሰገነ ይሁን። በዛሬው ዕለት ስንክሳር ሐምሌ 21 ወደ እናንተ ይዘንላችሁ ቀርበናል። ለዚህ ቻናል አዲስ የሆናችሁ እህት ወንድሞቻችንም ካላችሁ ቻናሉን subscribe በማድረግ እንዲሁም ቪዲዮቹን like፣ share በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። ወደ ቪዲዮ እንሂድ። መልካም ጊዜ። በዚች በዛሬው ዕለት የእመቤታችን የቅድስት ድንግል ማርያም ወርሃዊ መታሰቢያ ሲሆን የእመቤታችን የቅድስት ድንግል ማርያም በረከቷ፣ ረድኤቷ፣ አማላጅነቷ፣ ጣዕሟ፣ ፍቅሯ ከእኛ ጋር ይሁን እስከ ዘላለሙ ድረስ አሜን። ቅዱስ ዩራኖስ በሉቃስ ወንጌል ላይ በምዕራፍ 23 በቁጥር 47 ላይ የምናገኘው የመቶ አለቃው ሲሆን በጌታችን ትንሣኤ ቀን የጠፋች ዓይኑ በርታለት በክርስቶስ አምኖ ለሰማዕትነት በቅቷል። ከእመቤታችን ቅድስት ድንግል ማርያም ጣዕሟን ፍቅሯን ከቅዱሳኑ ሁሉ ጸጋ በረከት እግዚአብሔር ያድለን አሜን። ብፁዕ አዎ ክርስቶስ ከተባረከች ሚስቱ ጋር በአንድ ቤት ውስጥ ግን ደግሞ በድንግልና ኑረዋል። ቀን ቀን እንግዳ ሲቀበሉ ነዳያንን ሲያበሉ ውለው ሌሊት ሲሰግዱና ሲጸልዩ ያድሩ ነበር። ጌታችን ከሰማይ መስክሮላቸው ዛሬ አርፈዋል። ክብር ምስጋና ይሁን ለእግዚአብሔር እስከ ዘላለሙ ድረስ አሜን። ቅዱስ ሱስንዮስ በአምስተኛው መቶ ክፍለ ዘመን የነበረ የኤፌሶን ሰው ሲሆን ጃንደረባም ነበር። በ431 ዓመተ ምህረት 200ውን የጉባኤ ኤፌሶን ሊቃውንት አገልግሎ በዚያው ዓመት አርፏል። ቅዱስ ቄርሎስ ገንዞ ቀብሮታል። ወስብሐት ለእግዚአብሔር አሜን። ቅዱስ ላእከ ማርያም ኢትዮጵያዊ። ቅዱሱ የአፄ ናኦድ የልጅ ልጅ የቅድስት ሮማነ ወርቅ ልጅ የልብነ ድንግል የእህት ልጅና የገላውዲዮስ አጎት ነው። በግራኝ አህመድ ዘመን ተማርኮ ወደ የመን ከዚያም ቱርክ ተወስዷል። ሃይማኖቴን አልክድም ስላለ ብዙ አሰቃይተው አባላዘሩን ቆርጠው ጃንደረባ አደረጉት። በድንቅ ተአምር ግን ወደ ሀገሩ ተመለሰ። እስከ ዕለተ ሞቱም ነዳያንን ሲያበላ ኑሮ ዛሬ አርፏል። ክብር ለእግዚአብሔር ይሁን መቼም መች ለዘላለሙ አሜን። አቡነ ጸሎተ ሚካኤል ኢትዮጵያዊ። ወላጆቻቸው ማርቆስና እግዚ ክብራ ይባላሉ። ተአምራትን ገና ከእናታቸው ማኅፀን ጀምሮ ይሰሩ የነበሩት ጻድቁ በልጅነታቸው መጽሐፍትን ተምረው መንነዋል። በስብከተ ወንጌልም ትግራይንና አካባቢውን አድርሰዋል። በእነዚህም ጊዜያት ብዙ አርድእት አፍርተዋል። በጋስጫ ገዳም መስርተው የወንድና የሴት ብለውም ለይተዋል። ሲጸልዩም ሆነ ሲያስተምሩ ተደሞ ይመጣባቸው የነበረ ሲሆን አንድ ቀን እባቡን ዓሣ አድርገው ደቀ መዛሙርቱን አስደንቀዋል። ከጾም ከጸሎትና ከስግደት ባሻገር ከወቅቱ ንጉሥ አምደ ጽዮን መከራ በመቀበላቸው እንደ ሰማዕትም ይቆጠራሉ። ከብዙ የገድል ዓመት በኋላም በ1330 ዓመተ ምህረት በዚች ቀን ትግራይ ውስጥ አርፈዋል። በቆይታ ግን ወደ ጋስጫ አጽማቸው ፈልሷል። ወስብሐት ለእግዚአብሔር አሜን። ድንግል እመቤታችንና ቅዱስ ኡራኤል። በቅድስት ቤተ ክርስቲያን ትውፊት መሰረት በዚች ቀን ከሰባቱ ሊቃነ መላእክት አንዱ የሆነው ቅዱስ ኡራኤል ድንግል ማርያም በአካለ ሥጋ እያለች ወደ ሰማይ አሳርጓታል። በሰረገላ ብርሃን ጭኖ በክንፎቹም ተሸክሞ አስቀድሞ ገነትን ቀጥሎም ሲኦልን አስጎብኝቷታል። በዚህም ምክንያት እመብርሃን ስለ ኃጥአን የምታለቅስ የምትለምንና የምትማልድ ሆናለች። ለምናም አልቀረች፣ የምሕረት ቃል ኪዳን ተቀብላለች። ቅዱሱ መልአክ እመብርሃንን በስደቷ ጊዜ ወደ ኢትዮጵያ መርቶ አምጥቷታል። በክንፉ ተሸክሞ በአራቱም አቅጣጫ አዙሮ አሳይቶ አስራት እንድትቀበል አድርጓል። ጌታችን በተሰቀለ ጊዜ ደሙን በጽዋ አድርጎ በኢትዮጵያ ወንዞች ላይ አፍስሷል። ለብዙሃነ ቅዱሳን ወይም አባ ጊዮርጊስን ጨምሮ ጽዋ ልቦናን አጠጥቷል። ክብር ምስጋና ይሁን ለእግዚአብሔር መቼም መች ለዘላለሙ አሜን። ውድ የሊቃናት ሚዲያ ቤተሰቦቻችን ለዛሬው ይዘንላችሁ የቀረብነው ቪዲዮ ይህን ይመስል ነበር። በቀጣይ በአዲስ ቪዲዮ እስከምንገናኝ ቸር ቆዩን። መልካም ጊዜ።